በየቤቱ ሰው በየግድግዳው ስር እንደ ኩኩሉ እንጫወታለን። የደረሱ እየተባለ እንፈለጋለን፣ እንጫወታለን። መቼም የማንጫወተው ነገር የለም። እንደገና ብድግ አድርገን አንድ ቀን ደግሞ ትንጫወት ለአንዲቷ ትንጫወት ገብተን የሰውን ስራ ሰብረናል። እግሯ ስር ገብተን ገብተን ሰበርንባት። ልጆች ላስቃችሁ፣ ኩኩሉ ትንጫወት ያሯሩጡን እግሯ ስር ገብተን ሰበርንባት። ውሃ ትትቀዳ ማለት ነው። እንደዚህ አድርገንም ተገርፈናል። አንድ ብቻ እንገረፍም፣ ሁላችንም በህብረት ነበር የምንገረፈው። በኋላ እንደገና እንለምናታለን። በጣም ይቅርታ በይቅርታ ትለናል። ምን ችግር አለ ብለናለች። ምን ችግር አለ ይሰበር ይሉናል። በኋላ እንደገና ባሏ የሆነ እንስራ ሚስቴን ጣልሽ ይለናል። ወይ እኛ ምን እናጋለን? ሚስቴን ጣልሽ እንደ ከሌ ሚስት እንዳትወርቂ ብሎ ይተርባሉ። ይሄ እነዚህ የሀገራችን ጥነኛ ሀገራችን ጎረምሶች ማለት ነው። በጣም ደስ ይል ነበር ፍቅራችን እንደ ዛሬው ታይሆን። እውነት እላችኋለሁ የዛ ለታ ክርስቲያናንም እስላምም ሁሉም በህብረት ነው የምንጫወተው። ልጆች የድሮውን ያንጣልን። አሁንም የድሮውን ጊዜ አላህ ያንጣልን። ልጆች አላህ ጊዜያችንን እንደ ድሮ ይመልስልን። አላህ ፍቅር ይስጠን። አላህ የጣፈጠ ኑሮ ይስጠን። ያ አላህ ያ ረቢ የተመኘነውን እርዝቃችንንም የድሮውን የምናስታውስ አላህ ያርገኝ። ለምንድን ነው ይህንን ያስታወስኳችሁ? እንደኔ ተገጠር የተወለዳችሁ ልጆች ናችሁ አላችሁ። የትም ሀገር ብትኖሩ እንደኔ የገጠር ልጅ አላችሁ ብዬ ነው። አሰላም አሌይኩም ወረህመቱላሂ ወበረካቱ። እወዳችኋለሁ።